ልሳነ ወርቅ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። የከበቡሽ ልሳነ ወርቅ ሚዲያ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ይገኛል። ሚዲያው የጸጋዬ ራዲዮንን በምርኩዝነት ያገለግላል፣ ይረዳል፣ ያግዛልም። መሰናዶ የሚከናወነው በቪንተርቱር ከተማ ነው። ተስፋ የኔ፣ ተስፋ የእርሶ፣ ተስፋ የሁላችን። ጤና ይስጥልኝ የማከብራችሁ የከበቡሽ ልሳነ ወርቅ ሚዲያ ታዳሚዎች እንዴት ሰነበታችሁ? ደህና ናችሁ ወይ? የዛሬ 4 ዓመት የጻፍኩትን አጤ ፌስቡክ አስታውሶኝ ለጠፍኩትና ብዙ ሰው ደስ አለው። ኢትዮጵያን ቁም ነገር የማድረግ ዓላማ ይላል እርሱ። ከተወደደ ለምን በድምፅ አልሰራውም ብዬ አሰብኩ። በድምፅ ሊሰሩ የሚገባቸው በጣም ብዙ ነገሮች አሉ። እንደው የተወደደውን ብሰራው ብዬ ነው። ኢትዮጵያን ቁም ነገር የማድረግ ዓላማ መሪነትን ይመትራል ይላል። በ20/06/2020 የተጻፈ ነው። እንግዲህ መሪ ለመሆን የጸና ተጋድሎ ይጠይቃል። በአንድ ምሽት መሪነት አይወለድም፣ ይጸነሳል እንጂ። መሪነት በአጃቢ ብዛት ሳይሆን በሀሳብ ጥራት ፍሬ ነገር ይለካል። መሪነት ኢትዮጵያን ቁም ነገር ለማድረግ ከመቁረጥ ይነሳል። ከኢትዮጵያ ቁጥር አንድ ጠላት ጋር ጸበለ ጻዲቅ ጀምረህ ኢትዮጵያን ቁም ነገር ለማድረግ ራሱ ሀሳቡን ማሰብ አይቻልም። ሀገር ለውለታ አይሸጥም፣ አይለወጥም። በሀገር ጉዳይ ላይ መሪም ቢኮን እንደ እኔ እንደ ተርታዋ ዜጋ አንድ ድምፅ ብቻ ነው ያለው መሪ የሚባለው ማለት ነው። ኢትዮጵያ ሀገራችን አይደለችም የሚሉ የመብትም የግዴታም ታዳሚ አይደሉም፣ ሊሆንም አይገባም። አሁን ያለው የኦሮሙማ ስርወ መንግስት ትንፋሹን ማስተካከል ያልቻለ ስለሆነ በሀገር ውስጥም በውጭም ባሉ ፖለቲካዊ ውሳኔዎች መታቀብ አለበት። ኢትዮጵያን ለኤርትራ ጥገኛ ማድረጉን ጨምሮ። ኤርትራ የወትሮ አካላችን የዛሬ ጎረቤታችን ናት። ኢትዮጵያውያን ቁርሾኛ አለመሆናችን ዓለም መስክሮታል። አገር መሆን ፈልገው አድርገውታል። ተከባብሮ መኖር ያባት ነው። ነገር ግን ሆድ ዕቃ እንዲሆኑ ማድረግና ማስደረግ ግን ውርደት ነው። የሚታዩ ነገሮች ቸር ወሬ አይደሉም። አገር በራሷ ብቁ ልጆች እንጂ በሞፈር ዘመት ጉርድነት ልትመራ አይገባም። ልድገመው ይሄንን አረፍተ ነገር። አገር በራሷ ብቁ ልጆች እንጂ በሞፈር ዘመት ጉርድነት ልትመራ አይገባም። ይህ ሊስተካከል ይገባል። የፖለቲካ ድርጅትህ ስለሚፈልገው ብቻ ውስጥን አውልቆ መስጠት ለሉዓላዊነት የተከፈለውን መስዋዕትነት አጥንት ከመቃብር አውጥቶ እንዶድ ማሞቅ ነው። ይህ እኛን አይገልጽም። ይህ እኛን አያብራራም። ይህ እኛን አይተነትንም። ይህ እኛን አይተረጉምም። ይህ እኛን አያመሳጥርም። ወደ ራሳችን እንመለስ። ቅኝ ተገዥነት አይናፍቅም። ለሉዓላዊነታችን ለተሰውት ጥቃት አውጪ እንሁን፣ መንፈሳቸው ይረግመናልና። በእኛ ውስጥ እኛው እንኑር። በእኛ ውስጥ እኛ እንሁን። በዚህ ውስጥ ለኩት መሪ የምትሉትን። በእኛነት ውስጥ አለ ወይንስ የለም? መሪ የሚባለው መሪነት የቅልሞሽ ጨዋታ አይደለም። እንድርች እንድርችም አይደለም። ላም የወለደችም አይደለም። መሪነት በስኬት ልክ ነው ሊሰፈር የሚችለው። በሂደት ውስጥ የትውልድ የሆነ የዘለቀ ቁም ነገራዊ ተቋም መሪነትን ይገልጸዋል። በመፍረስና በማፍረስ ውስጥ መሪነት አይኖርም። መሪነት ቀውስ ጠራኝም አይደለም። መሪነት እዩኝም አይደለም። መሪነት አወድሱኝም አይደለም። መሪነት ጉግስ ግጠሙልኝም አይደለም። መሪነት ትውልድን በስክነት መክሊቱ ልክ ለማስቀጠል የሚያስችል ረቂቅ የመሆንና የማድረግ ጥበብ ነው። መሪነት ከራስ በላይ አገርን ማክበር ነው። መሪነት ከወገብ በላይና በታች የሽብሽቦ ቅርጫ አይደለም። መሪነት ሰውን መውደድ በሰው ልጅ መወደድም ነው። የትውልድ የሆነ መሪ ይናፍቀኛል፣ ያፈራ የማይደርቅ። እደግመዋለሁ። የትውልድ የሆነ መሪ ይናፍቀኛል፣ ያፈራን የማያደርቅ፣ ያፈራን የማያደርቅ። የኔ ውዶች እግዚአብሔር ይስጥልኝ። ይሄው ነበር። ቆራጣ ነገር ናት፣ ግን በጣም ትጥማለች። ከኔ ያሉ ታዳሚዎች በእውነቱ ማስተዋል የሰጣቸው ናቸው። Share እንድናደርገው እባክሽን አድርጊ ስላሉኝ በድምጽ ስብሰራው ከወደዱት ብዬ ነው። ውዶቼ እንግዲህ እንሰነባበት አይደል? እንሰነባበት። ስትከታተሉት የቆያችሁት የከበቦች ልሳን ወርቅ ሚዲያ ስዊዘርላንድ ከጭምቷ ዊንተርቱር ከተማ አዘጋጇን የስርጉተ ስላሴ ሰብለ ህይወት ነበርኩኝ። በቀጣዩ ተመሳሳይ መሰናዶ እስክንገናኝ ድረስ አክብሬ የምሰናበታችሁን የስርጉተ ስላሴ ሰብለ ህይወት ከገዳማዊቷ በዓቴ ዊንተርቱር ከተማ። ደህና ሁኑልኝ። ቸር እናስብ፣ ቸር እንሁን፣ ቅን እንሁን። ቅንነት አይከፈልበትምና እግዚአብሔር ይስጥልኝ። አሜን።